ያላችሁበት የክርስቶስ ሰላም ይብዛልኝ። እኔ ጋር ሰላም ነው። ውድ ቤተሰቦቼ ከምንም በላይ መቼስ ሰላም ይበልጣልና በያላችሁበት በድጋሚ ሰላማችሁ ይብዛ። ዛሬ እንግዲህ ይዤላችሁ የመጣሁት ስለ አትሌት ገለቴ ቡርቃ ባለቤት በተናገሩት አቶ ታደሰ ገብረ መድህን በተናገሩት አንዳንድ ነገር ነው ማለት ነው። በተለያየ social media እንግዲህ እየቀረቡ እያየናቸው ነው። ግን በተናገሩት ጉዳይ ላይ ማለት የምፈልገው ነገር ስላለ ነው የተረዳሁት። ሁለተኛ ነገር ደግሞ interview እንዲደረጉ ብዙ ሰው እሷ ከተደረገች በኋላ እሳቸውም interview ቢቀርቡ እየተባለ እያለ ግን interview ከመቅረባቸው በፊት እንደዛ ታስረው በመኪና ላይ ወዴት ነው የተወሰዱት? ከመታሰራቸው በፊትስ ለምንድን ነው ቃለመጠይቁን ወይም ደግሞ ምልልሱን እንዳያደርጉ የተደረገው? ይዘውስ ምንድን ነው ብለው የለቀቋቸው? እውነት ወጥተው እየተናገሩ ያለው እውነት እውነቱን ነው ወይስ ይህን አትበሉ ይህን በሉ ተብሎ ተመርጦላቸው ነው የሚሉት ነገሮች በራሱ ብዙ አነጋጋሪ ናቸው ብዬ አስባለሁኝ። ምክንያቱም ብዙ ነገሮች የሚናገሩት ነገር ላይ የሆነ ያልጠራ ነገር እንዳለ ያስታውቃል። እና እኔ በጣም ልቤን የነካኝ ነገር አለ። እሱ ምን መሰላችሁ? የሰው ልጅ ይሳሳታል። ለምን ተሳሳተች፣ ለምን ይሄንን ተግባር ፈጸመች እያልኩ እሷን እየወቀስኩ አይደለም። እኔ ጻድቅ አይደለሁኝም። እኔም በራሴ ኃጢአት የምጠየቅበት ብዙ ኃጢአቶች አሉኝ። አንድ አይነት ኃጢአት ላንሰራም ልንሰራም እንችላለን። ግን ደግሞ ሁሉም በስራው ይጠየቃል። ስለዚህ ምንድነው ፍርዱን ለእግዚአብሔር ሰጥተናል። ግን እኔ ማለት በእርግጥ በማንኛውም ቤተክርስቲያን እኛ አሁን ለምሳሌ እኛ ማለት ተክሊል የምታገባ ሴት ግዴታ ድንግል መሆን አለባት። ከዛ ውጭ አትችልም። ግን በቅዱስ ቁርባን ግን ምንም ብትሆን ከተዋደዱና ከተፋቀሩ በቅዱስ ቁርባን መጋባት ይችላሉ። እና በጣም እኔ ራስ ምታት የሆነብኝ ነገር ምንድን ነው? ሰው ገና ለገና ሃይማኖቴ አይፈቅድም ብሎ የሰው ነፍስ ማጥፋት ጥሩ ነው እንዴ? አሁንም ይቅርታ አድርጉልኝ፣ ለመፍረድ ፈልጌ አይደለም። ግን ካነሱት አይቀር መቼስ እያወራን አይደለን፣ እያወራን ያለነው ስለእነሱ ጉዳይ አይደለ? ስለዚህ እናውራው በሚል ነው እንጂ አሁንም የሰውን ኃጢአት የምመዝን ጻድቅ አይደለሁም ብያችኋለሁ። እኔ ለራሴ የራሴ የሆነ ኃጢአቶች ብዙ አሉብኝ። ግን እንደው ከተነሳ አይቀር፣ እንደው ሚዲያ ላይ ከቀረበ አይቀር ግን እሷ የምትተዳደረው በሙሉ ወንጌል የሚባል እምነት ማለትም የጴንጤ church ሙሉ ወንጌል እየተከፋፈለ ነው። በነገራችሁ ላይ ለምሳሌ አንድ ሃይማኖት አይደለም ጴንጤ ሲባል ውስጥ ላይ ክፍፍሎች አሉት። ሙሉ ወንጌል ብዙ ብዙ ያላቃቸውም ግን እሳቸው ያሉት ሙሉ ወንጌል ነን ብለዋል ማለት ነው። እና በሙሉ ወንጌል አንድ ሰው ነፍሰ ጡር ከሆነ ቤተ ክርስቲያኗ አታጋባውም። ስለዚህ ብለው ምንድነው አትወልድም መሀን ናት ምናምን የሚባል ነገር ነበረ። መውለድ እንደምትችል እዛ ላይ ያሳያል። ግን እዛ ላይ አንዴ ክርስቶስ ሰጣት ልጅ ማለት ሁሌ ይሰጣታል ብቻ ብሎ ማለት አይደለም። ሲፈቅድ ብቻ ነው የሚሰጠው እግዚአብሔር። እና ግን ከማግባቷ በፊት ግን 2 ወር maybe 3 ወር አካባቢ ጽንስ ነበራት። ከዛ ግን ቤተ ክርስቲያኗ እሺ ብላ አትድረኝም አትፈቅድልኝም ብላ ስለፈራችና ስላሰበች ልጁን አስወጥተዋለች አሉ። አሁንም please listen to me እንዳት ማለት በ positive ነገር እንዳትረዱኝ። እኔ እንደዛ ለማለት ፈልጌ አይደለም። ለምን አመጣሽ ህይወት ካላችሁ ግን አንዳንዴ እቅድ ምናምን በተለይ ሀብታም ሰዎች እቅድ፣ እኔ አንድ የተማርኩትን እንገራችሁና ልጆችን የምንወልደው በእቅድ ነው እቅድ ምናምን ለሚሉ ሰዎች ይሄ ትምህርት ነው። አንዴ ክርስቶስ አንዴ እግዚአብሔር አምላክ ሊሰጠን ማለት ሁሉ ይሰጠናል ማለት አይደለም። አሁን በጣም ያበሳጫቸው የእነሱ ማለትም የእሷ ጉዳይ አሁን more ደግሞ ልጅ ባለመውለዷ ነው። አዎ ሴት ልጅ time ይሄዳል። ስለዚህ በጊዜ መውለድ ግድ ነው። ግንስ ካልሰጠ ደግሞ አይከሰስ፣ መብቱ ነው። እግዚአብሔር መብቱ ነው። ግን ሰጥቷትም ነበረ። አንዳንዴ የተሰጠንን chance ለመውቀስ አሁንም የህሊና ቁስል ለማድረግ አይደለም። ግን እንደው ለሌሎቻችን ምን እንማር ሲባል እግዚአብሔር በሰጠ ቀን አሜን ብሎ መቀበል። ላይኖረን ይችላል ብር አይኖ ላይኖረን ይችላል የሆነ ነገር ላይኖረን ይችላል አይኖረን፣ ግን ሰጠን እንቀበለው። ያንን ፍጥረት ገፍተንስ በጣም የሚገርማችሁ ነገር በመጨረሻው ጊዜ ያ ልጅ ወጣት ሆኖ ነው የሚመጣባችሁ። ዓለምን እንዳልኖራት አድርገኛል ብሎ ይወቅሳችኋል በሰማይ ቤት። ስለዚህ ከዚህ ወቀሳ እንድትድኑ ይህንን አይነት ተግባራት ተግብሩ ለማለት ነው። እና እሳቸው እንደተናገሩት እንግዲህ እላችኋለሁ፣ ቆራርጬ አስገባላችኋለሁ። እና ያው እሳቸው እንዳሉት ከሆነ እንደዛ አድርጋ አስወርዳለች። ስለዚህ abortion አድርጋለች ነው ያሉትኝ።
ስለዚህ መውለድ የምትችል ነበረች ማለት ነው። እንግዲህ እቅድ እቅድ እያለች ነው ማለት ነው ጊዜዋን የገደለችው። Amazing፣ በጣም ያሳዝናል። እና ደግሞ ምንድን ነው አሁን ትልቁ ነገር፣ እኔ ትልቁ ነገር ከማንም ጎን ለመሆን አይደለም። እኔ ግን ሁለቱንም ሰምቻለሁኝ። እኔ ግን እንደሰማሁት ከሆነ እውነት ለመናገር ከሰውየው ጥፋት 100% ጥፋት የለበትም እያልኩ አይደለም። ግን ደግሞ እሷም ጋር ጥፋት አለ። ጩኸቴን ቀምታኛለች ብለዋል እንግዲህ ባል፣ I don't know። ግን አሁን በጣም እኔ በጣም ያንጠረጠረኝ ነገር ግድያ ሙከራ ይደረግብኛል፣ በዚህ ጊዜ ተደርጎብኛል ብላለች። እሱም ተደርጎብኛል ብለዋል። እንግዲህ ፈጣሪ ይወቅ። አሁን በተጨባጭ ሁኔታ ግን ዛሬ ግን ልታስገድለው እንደፈለገችና በመረጃ በፎቶ ተደርጎ የወጣ ነገር አለ። እሱ ምንድን ነው የሚለው? ጤና ይስጥልኝ፣ መረጃ ለመስጠት ነበረ። አትሌት ገለቴ ቡርቃ በቀድሞ ባለቤቷ ላይ የመግደል ሙከራ አስደረገችበት። በቦሌ ፌዴራል ፍርድ ቤት እንግዲህ እየተካሰሱ ነው። ዛሬ ጠዋት ቀጠሮ ነበራቸው። እናም የመግደል ሙከራ፣ ባሏን ለማስገደል ሙከራ ስላደረገች መረጃውን ለኢትዮጵያ ሕዝብ እንድታደርሱልኝ ነው። እኔ የቅርብ ዘመዷ ነኝ። ውሸት የሌለበት ነው። ለደህንነት በደህናው ጊዜ አስገድልሃለሁ እያለችው፣ በሌላም ጊዜ አስገድልሃለሁ እያለችው ትዝትበት ነበረ። እናም እንደዛቻዋ አልቀረችም። ዛሬ የመግደል ሙከራ ተደርጎበታል፣ እያደረገችበት ነበረ። ስለዚህ ብሎ መረጃው በጽሁፍ አለ፣ አስቀምጥላችኋለሁ። ይህን ማድረግስ አግባብ ነው ወይ? ተጎድቻለሁ፣ የኢትዮጵያ ሕዝብ ከጎኔ ቆሞ አለች። እሺ ብሎ ህዝቡም ደግሞ ከጎኗ ቆመዋል። ሰውየውም ደግሞ ተያዘ። ሽምግልና ብለው ጠርተው እንደ አንዳንዴ እንደው ወደ አንድ ጎርፍ ብቻ መሆን የለብንም። ሰውየውም ጋር እውነት አለ። በቃ ተጋቡ። ከዛ እስካልፈለገ አልፈልግም ብሎ ተፋታ። አለቀ። እኛ ሴቶች አንፈልጋቸውም ስንባል እሪቁቁ ስለምንል ነው እንጂ እኔ እውነቴን ነው የምላችሁና በቃ እኮ ማለት ሰው እስከፈለገ ጊዜ ድረስ ነው አብሮ እንዲኖረን የሚችለው እንጂ ከዛ በላይ ሊኖር አይችልም። ግን ለምን አልኖረም፣ ለምን አብሮኝ አልኖረም ተብሎ ግን እንደዚህ የዚህን ያክል ማለቱ አግባብ አይደለም። ገንዘቤን ተዘርፌያለሁ የሚለው ህግ አለ። እውነተኛ ገንዘቧን ተዘርፋ ከሆነ በህዝብ በህጉ መሰረት ትመራ። በጣም shock ያደረገኝ ነገር ግን የህጉም ራሱ መግለጫ የሰጡ ነበሩ። አንድ የህግ ፍርድ ቤት ምንድን ነበረ ስማቸው እንጃ አላቸው፣ ብቻ ወደ መጨረሻ አስገባላችኋለሁ። እና እሳቸውም ራሱ ለፍርዱ ለእሷ አመች አይነት ፍርድ ነገር መግለጫ አቅርበዋል ማለት ነው። ከኑግ ጋር የተገኘ ተልባ አብረህ ውገጥ ነው የሚባለው። ከተልባ ጋር የተገኘ ኑግ አባባሉን ጠፋብኝ። አብረህ እርገጥ ነው እና ሰውየውን ለመርገጥ የተዘጋጁ ነው ያሉት። Really, really, really ምነግራችሁ ነገር ግን ይህንን ሰውዬ አይለቁትም። በጣም ብዙ ነገር ያደርሱበታል። ስለበላት አይደለም፣ ገንዘብ ስለወሰደ አይደለም። በሆነ system ግን እኔ በጣም ብዙ እየየሁ ስለሆነ የሆነ ብዙ ነገር ለማድረግ really, really ያደርጋሉ። ግን እግዚአብሔርን የያዘ ወድቆ አይወድቅም። ፈጣሪ ይርዳው፣ የተመለሰበት ክርስቶስ ይርዳው። Amazing። እዚህ ጋር እንደዚህ ስል እኔ እሷን አልደግፍም ብዬ አይደለም፣ ጾታዊ ሴት ነኝ። ስለዚህ ጾታዊ ሴት ስለሆነ ብቻ ብዬ ለእሷ ላገዝ አልችልም። እውነት ጋር ምኑ ጋ ነው እውነቱ ብለን ማስተዋል ደግሞ ግድ ይለናል። እኔ ይቅርታ አድርጉልኝና ሰውየው ጩኸቴን ቀምታኛለች ብለዋል። ከዚህ በፊት ሙከራ ተደርጎብኛል የመግደል አለች እንጂ እሷ እሱ ላይ ነው ሙከራ የተደረገው፣ እኔ ላይ ነው የተደረገው የሚለውን ነው እኔ የማምነው። ለምንድን ነው እሱን የማምንበት ምክንያት? ሰውየው እኔ ሳየው ደግሞ እሷ መጥፎ ናት ምናምን አይደለም፣ ግን እሱም ምስኪን ነው። የግል አስተያየቴ ነው። የምትሉትን መጻፍ ትችላላችሁ። እውነቴን ነው እና amazing፣ በጣም ያሳዝናል። እና ምንድን ነው ሌላው ደግሞ አቶ ታደሰ ገብረ መድህን ምንድን ነው ያሉት እዚህ ጋር? ዛሬ አንድ ነገር ቢደርስብኝ በእሷ ነው። Listen to me፣ ዛሬ አንድ ነገር ቢደርስብኝ በእሷ ነው። ምክንያቱስ ምክንያቱ ደግሞ ያው እንደምታውቁት እንግዲህ ቢሮ ጠርተው እነ ሻለቃ ሻለቃ ኃይሌ ገብረስላሴ፣ መሰረት ደፋር እንዲሁም የተለያዩ ሰዎች እንግዲህ ጠርተው አናግረውት ነበረ። ባለፈውም እንዳልኳችሁ ግን ያናገሩት ምንድን ነው? ጠርተው ካናገሩት በኋላ የድብደባ ተደርጎበታል። የተደበደበው ደግሞ ጥርሱን ፊቱን ምናምን አይታችሁ ከሆነ በጣም ደብድበውታል ማለት ነው። ስለዚህ እንደዚህ የድብደባ ሙከራ ከተደረገበት ነገ ጧት ደግሞ ምንም ነገር ማረጋገጫ የለም፣ ምንም እንደማያደርጉት እዚህም በላይ ሊያደርጉ ይችላሉ። ስለዛ ነው ቢገደል ወይም የሆነ ነገር ቢሆን ተጠያቂ የኢትዮጵያ ሕዝብ እንድታውቁልኝ የምፈልገው ተጠያቂዋ እሷ ናት ያለው። ዛሬም እንዳልኳችሁ ቅድም እንደነገርኳችሁ የግድያ ሙከራ ተደርጎበት አንኝን የምለው ሰው ሚስቱ ናት ብለው ሙከራን እንዴ ተነጋግሮ በንግግር ቢፈቱት አይሻልም? ጸብንም እኮ እንደ ፍቅር በትክክሉ ተነጋግረው ተስማምተው መጨረስ ይችላሉ አይደል? እና በንግግር መፍታት የሚቻለውን ነገር እንደዚህ አድርጎ ማለት በእርግጥ እኔ በጣም የገረመኝ ነገር እኮ ሰውየው ሲናገር ደግሞ ምንድን ነው ያለው? አንድ ሰው እያለ በጣም የሚከራከር እሱን ያው ማለት እሱን ወክሎ ነው። በእርግጥ ግን ምንድነው ከዛሬ አስራ ምናምን ዓመት በፊት ነው ውክልናውም ምኑም ምኑም እንዴ ከተገናኙ እኮ ረጅም ጊዜያቸው ነው። Abortion አድርጋለች፣ ልጅ አስወርዳለች ያለው እኮ ሰውየው ምንድነው የዛሬ እንደዛ ባይሆን ባታወርደው ኑሮ ዛሬ የ13 ዓመት የ14 ዓመት ልጅ ይኖረ ነበር ብሏል አይደል እንዴ? ስለዚህ ከአስራ ምናምን ዓመት በፊት ነው። ስለዚህ ደግሞ ክሱ ምናምኑ ራሱ 7 ዓመት 8 ዓመት እየተባለ ነው። እንግዲህ 7 ዓመት 8 ዓመት ተካሰው ጉዳዩ ጥግ የደረሰ ነበረ። አሁን ላይ ግን እንደገና ማንሳቱ ምን አስፈለገ? ሰውየውንስ እንደገና መክሰሱ ምን አስፈለገ ብለን ስናስብ በእርግጥ እሷ አሁን ስለቸገራት ነው። አሁን ስራ ስላቆመች ያው እንዳለችው አቁሜያለሁ ብላለች አይደል? ያን ስታቆም ጊዜ ወደ መክሰሱ እንደገና ወደ ማንሳቱ ሄደች ማለት ነው። እና በተለያየ ጊዜ ራሱ እንደ ሽማግሌ ሆነው እንደ ሽምግልና ነገር የሚመጡት ያጋቧቸው የሙሉ ወንጌል ሰምታችሁታል። እሱ interview ላይ የሙሉ ወንጌል አማኞች ህብረት ነበሩ ማለት ነው። እና እየመጡ በየጊዜውም ደግሞ የሆነ እሱ ላይ ጫና ነገር እንደሚያደርጉ ብዙ እንደታገሰ አይነት ነገር ነው የተናገረው ሰውየው። እንግዲህ ሰውየውም ትክክል ነው፣ እሷም ትክክል ናት። ወደ መጨረሻው ስንሄድ እሱም በሱ አካሄድ በሱ አረማመድ ለራሱ ልክ ነው፣ እሷም በራሷ አካሄድ ደግሞ ለራሷ ልክ ናት። ግን እንደዚህ ብሎ ትዳሩም ከባድ ነው። በእርግጥ እሱ ሌላ ልጆች አሉት አግብቶ እንግዲህ ለምን እንዳልወለደችም አናውቅም። ምክንያቱም አንዳንዴ የተሰጠን በአግባቡና በስርዓቱ ካልያዝነው ድጋሜ ያን chance ላይደገምልን ይችላልና እሷም ደግሞ እንግዲህ ይመስለኛል የገጠማት እንደዛ ነው። የመጀመሪያውን ልጅ ያው ቤተ ክርስቲያን አትፈቅድም በሚል ነው አይደል ያስወጣችው። ከዛ ካስወጣችው እና ስላስወጣች ሊሆን ይችላል ድጋሜ ያላረገዘችው ወይም ደግሞ ያልወለደችው ያው እሱ የራሱ የሆኑ ልጆች እንዳሉትኝ ሌላም እንዳገባ ስለሰማን ለማለት ነው። እና ፈጣሪ እርዳት። እኔ ግን ሰውየውም እንደተጎዳ ነው እኔ የምረዳው። ሰውየውም ጋር ሀቅ አለ፣ ሰውየውም ጋር እውነት አለ። ሰውየውም የተናገረው ለራሱ እሱ ልክ ነው። ስለዚህ ሰዎች እያመዛዝናችሁ መፍረድ ነው እንጂ እንደው እሷ እሷ ብቻ ባንል መልካም ነው። ይሄ ማለት ሁለቱም ዜጎች ናቸው። አዎ እሷ የሀገር ሀብት ናት፣ የታወቀ ነው። ምክንያቱም ሀገርን አስነስታለች። አዎ ግን ቢሆንም ደግሞ በእኩል አይን ደግሞ በሰውነቱ ሰው በሰውነቱ እኩል አይደለ? በሰውነቱ እሱ የሚናገረውን ልንሰማውና ልናደምጠው ይገባል ብዬ አስባለሁኝ። እንደው ህይወት ምን ለማለት ፈልገሽ ነው አንቺ ሴት አይደለሽ ካላችሁ፣ እኔ ሴት ስለሆንኩኝ ሴት ጎን ብቻ መቆም አይጠበቅብኝም። ማለት ያያችሁትን እውነት ነው እንጂ መናገር በጾታ አንድ ስለሆንን ብቻ ፌሚኒዝም መሆን የለብኝም። እኔ ምንድን ነኝ እሷም እሱ ምንድን ነው የተባለው ነገር ብሎ ነው ሰው አይቶ አመዛዝኖ በጣም ማለት ይገርማልኝ። ግን
እንደውም ቢወለድ ደስተኛ ነበርኩኝ። ገና ያን ገና ያኔ ዛሬ የ16 ዓመት of course 16 15 ዓመት ልጅ ይኖረን ነበር ብዬ አስባለሁ። በነበረው ጊዜ ላይ።
እና እንደሰማችሁት ነው። እንደውም 16 17 ስለዚህ 10 ዓመት ምናምን ሆናቸዋል። እንደው በሰላም እንኳን ስድስቱን እና ሰባቱን ኖረውት ቢሆን ክርክር ከጀመሩ ይሄን ያክል ዘመን ሆኗቸዋል። እስካሁን ተደፋፍኖ ለምን አሁን ወጣ ሲባል ግን መንግስት short memory ብሎን የለ እንዴ የሆነ ርዕስ አመጣልን ማለት ነው። እኛ እዚህ የምንፋለጥበት እሱ ኢትዮጵያ እንደፈለገ ይዘውራታል። እውነታው ሲገለጥ እንደዛ ነው። ዞሮ ዞሮ እና አብራችሁ ስለቆያችሁ አመሰግናለሁ። ይህንን ቪዲዮ like፣ share፣ subscribe እያደረጋችሁ አዳርሱልኝ። አመሰግናለሁኝ። Please don't forget.